ዝም እንድል ገሰጹት። አትጩህ። ወዳጆቼ፣ መጽሐፉ እያለን ያለው ጩህ ነው። አሜን ነው። መጮህ ስትጀምሩ ሁኔታዎች አትጩህ ሲሏችሁ አብዝታችሁ ጩሁ። ኧረ አሜን። ነገሮች በተለይ በተለይ ደግሞ ወደ እግዚአብሔር የምንጮኸውን ጩኸት አይፈቅዱልንም። ጠላትም ደስ የማይሰኝበት ክፍል እሱ ጋር ነው። ስለዚህ ሁኔታን አመቻችቶ በመረጃ አትጩህ፣ ጮህኩ ጮህኩ፣ እሺ ምን አገኘ? ለአንዳንዱ እንደሱ ነበር። ዘመንሽን ሁሉ ጮህሽ፣ ስትጮሂ ስትጮሂ እንደውም ባሰብሽ እንጂ ጠብም አላለም። ለምን ሌላ ነገር ለምን አትሞክርም? አልሞክርም። አሜን ነው። እጮኻለሁ ኢየሱስ እስኪቆም በሉት። አሜን።
አሜን።
ጩኸቴ ተሰምቶ ኢየሱስ እስኪቆም እጮኻለሁ። አሜን። ጩኸትን የሚሰማ፣ አይቶ የሚራራ፣ ሰምቶ የሚመልስ አምላክ አለን። አሜን። ለቀደሙትም የሚረብሽ ነው ጩኸት። አትጩህ፣ ገሰጹት ነው የሚለው። መገሰጽ ማለት ዝም በል brother፣ ቀስ ብለህ የምትናገር ይሰማሃል አይደለም። ዝም በል አትጩህ ማለት ነው መገሰጽ። ጮክ ያለ tone ነው፣ የሚያስደነግጥ ነው ግሳጼ፣ ዝም የሚያስብል ነው። ነገር ግን በርጤሜዎስ አብዝቶ ጮኸ ይላል። አብዝቶ ጮኸ፣ የዳዊት ልጅ ሆይ ማረኝ። አሜን፣ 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 አሜን። ኢየሱስ ቆመ። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ጩኸትን ሲሰማ እውር አይል አይናማ፣ አንካሳ አይል የታመመ ሌላ ነገር፣ ኃጢአተኛ አይል የተጣለ ይቆማል። የሚያቆመው ጩኸት ነው። ሞኞች አንሁን። የሚያስጮህ ነገር ላይ ምንም ቅድመ ሁኔታ አንውሰድ። መፍትሄው መጮህ ነው። እንድንጮህ የሚያስገድድ ነገር ላይ፣ የሚጮህበት ቦታ ላይ ስንጮህ ያ የተሰሚነት። ኢየሱስ በዚያ ሲያልፍ የዘላለም እውቀት አለው። በርጤሜዎስ ሲጮህ ኢየሱስ ክርስቶስ ቆመ። መቆም ብቻ አይደለም፣ ኢየሱስ ክርስቶስ ያደረገው ሌላ የሚገርም ነገር አለ። ኢየሱስ ክርስቶስ ቆመና እንዲጠሩት አዘዘ። አሜን። ትእዛዝ ከአፍ ሲወጣ፣ ከኢየሱስ አፍ ነገሮች ያስቸኩሉናል። አሜን። ወደ ጸሎት መልሶቻችን ነገሮች እኛን ያስቸኩሉናል። ኢየሱስ ክርስቶስ ቆመና አዘዘ ወደ እርሱ እንዲያመጡት። በርጤሜዎስ በሰው መምጣት የለመደ ሰው ነው፣ ያውቃል። ህይወቱ ነው እኮ በሰው መመራትና መምጣት። ሁሌም ነው የሚመጣው። በየጠዋቱ በሰው እየተመራ ነው የሚመጣው። የዛሬ መምጣት ግን የተለየ ነው። ለልመና ሳይሆን ለፈውስ ነው። አሜን። ለልመና ሳይሆን ለታሪክ ለውጥ ነው የዛሬ መመራት። የዛሬው ደግሞ በትእዛዝ ነው። በርጤሜዎስ ለምኖ ሳይሆን ኢየሱስ አዞ ነው ሰውን አምጡት።
ሃሌሉያ።
አሜን። አምጡት ይህንን ሰው።
ሃሌሉያ።
ከዚህ በፊት ሰውየው ለምኖ ነው። ባካችሁን እዚህና እዚያ አድርሱኝ፣ ምሩኝ ብሎ ነው። ዛሬ ግን መመራት ያበቃል። በርጤሜዎስ ይከተላል። አሜን። ጥሩት ያንን ሰው። ትላንትና ሲጮህና ሲያለቅስ ዝም በል ያሉት የቀደሙት ሰዎች እንደዚህ ያለ አቻኮሉት። መምህሩ ይጠራሃል፣ ቶሎ በል። ሃሌሉያ። ኢየሱስ ይጠራል። ሲጠራ የወላችሁ በእኛ scale አይደለም የሚጠራው፣ በራሱ ሩህሩህ ልብ ነው። መጠራት ቢያስፈልግ ይህ ሰው የሚጠራ ሰው አይደለም። ጩኸት ሊደመጥ ቢያስፈልግ የሚሰማ ሰው አይደለም። እኛ ብንሆን ጉድ ነበር። በእናትህ ድምፅህን ቀስ አድርገህ ለምንምን። የዜማ ቅላጼ የለውም ጩኸት፣ መጮህ ነው። የዳዊት ልጅ ሆይ አድነኝ። ጥሩት ያንን ሰው። አሜን። ሲያመጡት ምን እንዳደርግልህ ነው የምትፈልገው? አይል ዘንድ ነው። ለምንድን ነው የጮኸው? ምን እንዳደርግልህ ነው የምትፈልገው? ኢየሱስ ሆይ ማረኝ፣ አይ ዘንድ ነው የምፈልገው።
በርጤሜዎስ ጥያቄው የተስተካከለ፣ የሚለምነውን የሚያውቅ፣ የሚጠይቀው ነገር major ነገር ያለው ሰው ነው። ሌላ ጥያቄ ማየት ነው የምፈልገው። የኔ ችግር አለማየት ነው። ኢየሱስም እይ እምነትህ አድኖሃል አለው። ደስ የሚለው በርጤሜዎስ ለመጀመሪያ ጊዜ ያየው ኢየሱስን ነው። አይቶ አያውቅም። በጨለማ ነው የሚኖረው፣ እውር ነው። አይኑ ሲበራ ግን ያየው ኢየሱስን ነው። አሜን፣ ክብር ለኢየሱስ ይሁን። ኢየሱስ በላያችን ላይ የከበደ ነገር ሲጥል ራሱ ነው የሚታየን። አሜን፣ ክብር ለኢየሱስ ይሁን። ኢየሱስ ያድናል። አየ፣ እግዚአብሔርንም አከበረ፣ ደግሞ ተከተለው። የሚገርም ሰው ነው ይሄ ለማኝ። ካየ በኋላ የመጀመሪያ ያደረገው ነገር እግዚአብሔርን ማክበር ነው። ሲያይ ኢየሱስን ነው ያየው። ኢየሱስ ደግሞ እግዚአብሔርን የተረከ የእግዚአብሔር ልጅ ነው። ኢየሱስ ሲታይ ቀጣይ ሌላ ነገር አይመጣም እግዚአብሔርን ከማክበር ሌላ። አሜን አሜን። ኢየሱስ በፊታችን ታይቶ ለዘላለም ይቅር።
አሜን። ሃሌሉያ።
አየ። ክብር ለኢየሱስ ይሁን። ካየ በኋላ ያየው ኢየሱስን ነው። ፊት ለፊቱ ያለው ኢየሱስ ስለሆነ ብርሃን ከመጣለት በኋላ ያደረገው አንድ ነገር ነው፣ እግዚአብሔርን ማክበርና ኢየሱስን መከተል። አሜን። ለእኛ ይሄ ይሁንልን።
አሜን።
ኢየሱስ ክርስቶስ በጣም ብዙ ሰው ፈውሷል። ከተፈወሱት በጣም ብዙ ሰዎች ሄደው ቀርተዋል። ጥቂቶች ግን ተከትለውታል። በርጤሜዎስ ከተከተሉት ነው። ተፈውሰው ነገራቸው ተስተካክሎ ከተከተሉት ሰዎች አንዱ ነው ይሄ ሰው። አሜን ይሁንልን። አንድ ጊዜ ፓስተር ሙሴ ነው ሲያገለግል አንዳንድ ጸሎት መልሶቻችን የሚያዙት እንዳንጠፋበት ነው አለ። የምንወደውን ነገር ይዞ እግዚአብሔር እኛን ይጠብቀናል ከሞት አለ። ካገኘን በኋላ ላንመለስ እንዳንወጣ እኮ ነው አለ ሲናገር። ይሄኛው ሰው ግን የሚሄድ አይነት አይደለም። ጥያቄው ማየት ነው። ያየው ደግሞ ኢየሱስን ነው። ኢየሱስን ስላየ ደግሞ እግዚአብሔርን አየ። እግዚአብሔርን ስላየ ደግሞ አከበረ። እግዚአብሔርን ካከበረ በኋላ ሌላ መሄጃ የለውም። ከዚህ የተሻለ ነገር አልነበረም። ለሕይወቱ ቅድሚያ የሚሰጠው ነገር ከኢየሱስ የተሻለ አልነበረም። እግዚአብሔርን ካየበት ክብር የተሻለ ነገር አልነበረም። ስለዚህ ነው የተከተለው። አሜን። አይኖቻችን ለዘላለም በርቶ ይቅር። ዛሬ በሚያስጮኸን ነገር አጠገብ ኢየሱስ ይመጣል። አሜን በሉ። ዛሬ በሚያስጮኻችሁ ነገር አጠገብ ኢየሱስ ይመጣል። ዛሬም ይመጣል። ሕያው ነው። አንድ ጊዜ ምድር ላይ ተገኝቶ ሞቶ ተነስቶ ሄዶ ለዘላለም በክብር በአባቱ ቀኝ ያለ፣ በመንፈሱ ዛሬ በምድር ከአማኞች ጋር ያለ ነው ኢየሱስ ክርስቶስ ዛሬ ይመጣል። አሜን ነው። ጥያቄዎቻችን አካባቢ ዛሬ ኢየሱስ ያልፋል። መስማት ግን የኛ ነው። የሚገርመው ብዙ ጊዜ ሰምተን ችላ ብለን ያለፍናቸው ነገሮች ምናልባት ቁልፍ ነገሮች እንዳይሆኑ እፈራለሁ። በአጠገባችን ሲያልፍ የተለየ ነገር ሲሆን ጆሮ እንስጥ፣ እንጠይቅ። ደግሞ ምንድን ነው ማናውቀው ነገር ካለ። በርጤሜዎስ እንደሱ ነው ያደረገው። ወዳጆቼ፣ በእኛ ጥያቄዎች አካባቢ ኢየሱስ ይመጣል። ሲመጣ የሚመጣው በዘፈቀድ አይደለም። የሚመጣው እግረ መንገድ በዚህ መንገዱ ስለሆነ አይደለም። የሚመጣው የእኛን ጸሎት መልስ ሊመልስ ነው። አሜን። ይኸውላችሁ በእናንተ አካባቢ ሲመጣ ኢየሱስ ዝም ብሎ እንደማይመጣ አስተውሉ። መልስ ይዞ ነው የሚመጣው። እኛን ፍለጋ ነው የሚመጣው። ክብር ለኢየሱስ ይሁን። በርጤሜዎስ ይሄንን አያውቅም፣ ኢየሱስ ግን ያውቃል። አሜን ነው። በዚያ አካባቢ በብዙ ጩኸት መካከል የማንሰማ ሊመስለን ይችል ይሆናል። ምክንያቱም ሁኔታው እንደሱ ስለሚናገር። አንዳንድ ጊዜ ተፈትናችሁ አታውቁ? ጸሎት ላይ ብትጸልዩ ብትጸልዩ፣ ብትጮሁ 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 ነገር አልመለስ ሲል እሱ የጠላት ስትራቴጂ ነው። እኛን ዝም ማስባያ ነው።
ምክንያቱም በጮህን ቁጥር ሁለት ነገር ነው የሚሰራው። አንደኛው በእግዚአብሔር እንደመጣለን፣ ሁለተኛ የጠላትን መንደር እንረብሻለን። ጩኸት ሲሰማ ልናመልጥ እንደሆነ ጠላታችን ስለሚያውቅ ነው ስትራቴጂውን የሚያመጣው። እግዚአብሔር ግን ጩኸትን ሰምቶ የሚመልስ አምላክ ነው። እግዚአብሔር ይሰማል፣ ይመልሳል። ጥሩት ያንን ከአፉ ብቻ ያ ቃል ይውጣል። ከዚያ በኋላ የከበበን ነገር ሁሉ ለሌላ ስራ ይመደባል። ቅድም ዝም እንድንል የተጫነን ነገር ሰው ሊሆን ይችላል፣ ሁኔታ ሊሆን ይችላል፣ ኢኮኖሚ ሊሆን ይችላል፣ አየሩ ሊሆን ይችላል፣ ሲስተሙ ሊሆን ይችላል፣ ታላላቆቻችን ሊሆኑ ይችላሉ፣ መጋቢዎቻችን ሊሆኑ፣ ማንም ሊሆን ይችላል። ዝም እንድንል ያለን ቃል ከኢየሱስ አፍ ሲወጣ ግን እኛን የሚያበረታቱን እንዲሁም ስርዓት ይቀየራል ማለት ነው። አሜን። ኢየሱስ ሲመጣ ስርዓት ይቀይራል። ኢየሱስ ሲመጣና ከኛ ጋር ሲገናኝ ኢየሱስን ስናይ ነገሮች በነበሩበት አይቀጥሉም። ጨለማ ይበራል። የማያዩ አይኖች ያያሉ፣ ደካሞች ይበረታሉ። በብዙ ኃጢአት የሚኖሩ ሰዎች ወንጌላውያን ይሆናሉ። አሜን።
አሜን።
የአንድ ከተማ ሕዝብ አንዷ ሴት በብዙ ወንዶች ጋር በመውጣት የምትታወቅ አመንዝራ ሴት፣ እንደ ልቧ እንኳን መውጣት መግባት የማትችል ሴት ውሃ ልትቀዳ በሄደችበት ኢየሱስን አገኘችው። ኢየሱስ ውሃ እንደምትቀዳ ያውቅ ነበር። ያለት ግድ የሆነበት ለዚህ ነው። እግዚአብሔር የዘላለም እውቀት ላይ ነው ዓለምን የሚመራው። በዘላለም እውቀት ነው እኛን የሚመራው። በዘላለም እውቀት ነው ደህንነትን እየሰራ ያለው በሰው መካከል። ስትመጣ አየችው ኢየሱስን፣ አወራች። ካወራች በኋላ ምንም አይደለም ያለችው። ጉዴን የነገረኝን ኑና የከተማው ሕዝብ በሙሉ 1000 ወንጌላውያን ቢሰማሩ የማይዳረስበትን በአንድ ጉዞ አድርሳ አንድ ከተማን የለወጠች ሴት ናት። ሁኔታዎች ኢየሱስ አፍ ቃል ከወጣ በኋላ እንደነበረ ሊቀጥሉ አቅም የላቸውም። አሜን። ኢየሱስ ስለኛ ቃል ያውጣ። ድካሞቻችን ላይ ቃል ይውጣ። ጥያቄዎቻችን ላይ ቃል ይውጣልን። ዛሬ ቃሉ በሕይወት ስለሚያኖረን፣ ዛሬ ቃሉ ጨለማን ስለሚያበራ፣ ዛሬ ቃሉ ዕውርነትን ስለሚሽር፣ ዛሬ ቃሉ ሰው መለመንን ሳይሆን ኢየሱስ መከተልን ስለሚያመጣ በኢየሱስ ክርስቶስ ስም ከአፉ የሚወጣው ቃል ጆሮአችን ላይ ይምጣ።
አሜን።
አሜን። ጥሩት። ኢየሱስ ሰምቶ ይቆምና ያስጠራናል። ያን ሰው ጥሩት። ትእዛዝ ነው። ካፉ ቃል ትእዛዝ ሲወጣ ያኔ የእኛ ነገር ተሰርቶ ያልቃል። ለዘመናት ያለቀስንበት እኮ ነው። ለዓመታት ይኸውላችሁ የምናወጣቸው። አንድ ጊዜ እኔ ለሆነ ጸሎት መልስ በጣም ጸለይኩና አልመለሳለ ብለው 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 ማለት ነው። እንግዲህ ዝም ብዬ መጸለዬ በጣም በቀና ነው ያሰብኩት። ለነገሩ በተንኮልም አይደለም ያሰብኩት። ዝም ብዬ መጸለዬ ምናልባት እንደው active መሆን ጥሩ ነው ብዬ ማለት ነው። ስትራቴጂ መንደፍ ጀመርኩ። እኔ ብንቀሳቀስ የሚመለስ ከሆነ ብዙም አልሄድኩም። እግዚአብሔር እንደዚህ ያለኝ፣ ዝም በይ አለኝ። አንድ ቀን ስጸልይ በቃ ጌታ ሆይ እንግዲህ ጮህኩ ጮህኩ ጮህኩ፣ መልስ አልመጣም። ምናልባት ዝም ብዬ መጮሄ ከሆነ መልስ ያላስመጣው እንዲህ እንዲህ ባረግስ ብዬ ነው። ከማረጌ በፊት እግዚአብሔር ሲያስመልጠኝ ጠየቅኩት። ራሱ ነው ስትራቴጂን approve እንዲያደርግልኝ ስወስድ X አረገበት። አሜን አሜን፣ ኧረ አሜን አሜን። ስትራቴጂዎቻችን ላይ X ያርግ እግዚአብሔር። የእሱ ስለሚሻል ነው እኮ። ስትራቴጂ ላይ በደንብ እንደው ይሄ የመስሪያ ቤት ስራ አስኪያጅ ምናምን ቢያየው በቃ right right ነበር የሚያጠጣኝ። በደንብ ሰርቼ ነው አንደኛ፣ ሁለተኛ፣ አንደኛ ስር ሀ ለ ምናምን አድርጌ ስትራቴጂ ሰርቼ approval ስጠይቅ X አረገ። እንዴ ጮኬም አልመለስክ፣ ስትራቴጂም ሰጥቼ X አድርገህ እንዴት ይሆናል? እሺ ምን ላድርግ አልኩት። ዝም ብለሽ ጩኺ። አሜን። ያንን አሜን ብዬ ስወጣ ከጸሎት መልሴ ጋር ተገናኘሁ። አሜን። እግዚአብሔር እንዴት እንደሚያድን ታያላችሁ። እግዚአብሔር ያድናል። አሜን። ይኸውላችሁ የለመነውን ነገር ጠላት shift እንድናደርግ እንኳን ሲያደርግ እግዚአብሔር ይከለክላል። እኛ ግን እግዚአብሔርን እንጠይቅ። እግዚአብሔርን መጠየቅ ማምለጥ ነው። አሜን ነው። ወደ እግዚአብሔር መጮህ ድኖ መቅረት ነው። እግዚአብሔር ይሰማል። የዓለምን ሁሉ ጩኸት ነው።
እግዚአብሔር በየዋህነት የምንጮኸውን ጩኸት ሁሉ ነው የሚሰማው፣ ግን የሚያስፈልገንን ይመልሳል። አሜን። በርጤሜዎስ እንትን አልነበረውም፣ ብዙ የጸሎት ርዕስ የለውም። ምንድን ነው አሁን እንደዚህ አስቡት። አሁን እግዚአብሔር እውነት በመካከላችን መጥቶ ምንድን ነው የምትፈልጉት ቢለን የምንፈልገው አንድ ነገር አለ? አልሁሉ እግዚአብሔር ቢመጣ ነው እያልኳችሁ ያለሁት። በአጠገባችን ቢያልፍ major የሆነ ነገር፣ ሁሉንም ነገር ሊይዝ የሚችል ፓኬጅ ምንለው፣ እግዚአብሔር ሆይ እኔ የምፈልገው ይህንን ነው ምንለው ነገር አለን ወይ? ጠይቃችሁ ታውቃላችሁ ራሳችሁ? እኔ ጠይቄ 150 ሆኖብኝ አድነኝ ብዬ አውቃለሁ። ቢመጣ፣ አሁን ቢመጣ፣ አሁን እኔ እየሰበኩ እናንተ እየሰማችሁ፣ አሁን ኢየሱስ ክርስቶስ በዚህ በመካከላችን በአካል ተገኝቶ ምንድን ነው የምትፈልገው ዳዊት? ምንድን ነው የምትፈልገው ዘመድኩን? ምንድን ነው ትህትና? ምንድን ገላና? ምንድን እያንዳንዳችሁ ምንድን ነው ለእያንዳንዳችሁ major የሆነ ነገር ልሰጥ መጥቻ ምንድን ነው የምትፈልጉት ቢለን ይሄንን ነው የምንፈልገው እንላለን። እግዚአብሔር ይርዳን፣ እግዚአብሔር ይርዳን፣ እግዚአብሔር ይርዳን። በርጤሜዎስ ግን አንድ ነገር ነበረው። አንድ ነገር፣ አንድ ነገር፣ እሱም ማየት ነው። አንድ ነገር ነው የጎደለው። ጎደሎ አድርጎታል። አንድ ነገር፣ አንድ ነገር እንደ ልቡ እንዳይሆን ከልክሎታል። አንድ ነገር ብዙ ጊዜ ነገሩን ከሌሎች አጉድሎታል። አንድ ነገር፣ አንዲት ነገር አለችው የሚጠይቀው፣ ኢየሱስን ባገኘው ብሎ ያስቀመጠው የከበደው አንድ ነገር፣ እሱም ማየት። ምን አደርግ? ለምንድን ነው የምትጮኸው? ምን እንዳደርግ ነው የምትጮኸው? ምን አደርግልህ ዘንድ ነው የምትፈልገው? ማየት ነው ኢየሱስ። እይ፣ እምነትህ አድኖሃል። አሜን። ልክ ሲያይ አሜን አሜን። ኢየሱስ ለዘላለም በፊታችን ታይቶ ይቅር። ብዙ ነገሮቻችን፣ ብዙ መልሶች የምንፈልግባቸው ነገሮች አንዳንዶቹ የሚከለከሉት ቢሰጡ ኢየሱስን የሚከልሉ ይሆናሉ። አንዳንድ